ነው። ከኔ እስከ ቀረባችሁ ድረስ ምን ታደርጋላችሁ? ትጠቀማላችሁ። ከኔ በራቃችሁ ቁጥርስ ለምን distance ይገድብሃል። አየህ፣ ልክ የእግዚአብሔርን ክብር እንደዚህ ነው። በቀረብከው ቁጥር በአንተ ላይ መገለጥ ይጀምራል። በአንቺ ላይ መገለጥ፣ በእኔ ላይ መገለጥ ይጀምራል። ትላልቅ ሆቴሎች አይታችሁ ከሆነ ገና ስትገቡ ሰውየውን ታናግራላችሁ። ዋይፋይ አለ ወይ ትላላችሁ አይደል? አዎ ይልና number ኡን ምናምን ይሰጣል። እዛ ሆቴል አካባቢ የትም ቦታ ስትሆኑ ዋይፋዩ ምን ይሆናል? ይሰራል። ከሆቴሉ እየራቃችሁ በሄዳችሁስ ይጠፋል። አንዳንድ ሆቴሎች ደግሞ በየግራ
ሰላም በጌታ በኢየሱስ ክርስቶስም የእግዚአብሔር ቤተሰቦች እንደምናላችሁ። እኔ ወንድማችሁ ነቢይ ሸዋንግዛው ሀሰን ነኝ። ዛሬ ደግሞ ወደፊታችሁ የቀረብኩኝ የ Word of PhD YouTube ፕሮግራም ስለተጀመረ በዛም መልእክት ስለምናስተላልፍ እሱ ላይ እንድትሳተፉ መልእክቶችን እንድትቀበሉ ለመጋበዝ ነው። Subscribe፣ like እና share እንዲሁም ደግሞ ሀሳባችሁን በ comment ላይ በማስቀመጥ ይሄን አገልግሎት አብራችሁ እንድታገለግሉ ጥሪዬን በጌታ በኢየሱስ ስም አቀርባለሁ። ወደ ቪዲዮው እንሄዳለን።
ብዙ መነሳት መቀመጥ እንዳይሆን ያው የእግዚአብሔርን ቃል አብረን እናነባለን። ስለ ክብር ነው እየተነጋገርን ያለ ነው። አሁን በኢትዮጵያ ቤተ ክርስቲያን ውስጥ በዚህም ባለንበት አጥቢያ ቤተ ክርስቲያን የሚያስፈልገው ትልቁ ነገር የእግዚአብሔር ክብር ነው። የሰዎችን ክብር አይተናል፣ የንብረት ክብር አይተናል፣ የመንግስታትን ክብር አይተናል በመጽሐፍ በመስማት። አሁን ለእኛ የሚበጀን ዘመን የሚያሻግረን የማን ክብር ነው? የእግዚአብሔር ክብር ብቻ ነው። ስለዚህ እንግዲህ እግዚአብሔር ሁል ጊዜ ምን አሉት? ቅሬታዎች አሉት። አንድ ጊዜ ኤልያስ ምን አለ? እግዚአብሔር ሆይ እኔ ብቻዬን ቀርቻለሁ አለ። ግን በኤልያስ ዓይን ነው ብቻውን እንደቀረ የተሰማው። እግዚአብሔር ምን አለው? ይሄ አነጋገር ልክ አይደለም አለው። በእርግጥ ብዙ ሰው ችግር ውስጥ ሲኖር ብዙ አይነት በአእምሮ የሚያስበው ነገር ሁሉ እውነት ይመስለዋል። እና እግዚአብሔር ኧረ ተው አለው። 7,000 ሰራዊት ሕዝብ ለእኔ ደብቄ አስቀምጫለሁ አለው። አያችሁ፣ ብዙ ጊዜ እኛ ብቻችንን እንላለን። እግዚአብሔር ለእሱ የሆኑት አሉት። እኛ አላወቅናቸውም ማለት የሉም ማለት አይደለም። በየቸርቹ ቅሬታዎች፣ በየሀገሩ በየአህጉሩ እግዚአብሔር ለእሱ የሆኑት አሉት። በየቦታው በየጓዳው የሚጸልዩ የሚያነቡ ሰዎች አሉት እግዚአብሔር ማለት ነው በየቦታው። እና ኤልያስ ምንድን ነው ያለው? እኔ ብቻዬን ቀርቻለሁ አለ። እግዚአብሔር ግን ብቻህን አይደለም። ከዛ በኋላ ለምልክት ከቅሬታዎች ውስጥ ሶስቱን ሰዎች አሳየው አይደል? እግዚአብሔር በፋንታህ ማንን ቀባ አለው? ኤልሳን። እንደገና ደግሞ በመንግስት ደረጃ ደግሞ የሚገለጥ ኢዩን ቀባው። እንደገና ደግሞ አልፈ ድንበር አልፈ ሃሌሉያ፣ አህጉር አልፈ አሜን ሃሌሉያ፣ ለሶሪያውያን ደግሞ ቀባው አዛሄልና። አይገርማችሁ? ብቻዬን ትላለህ። እነዚህ እነዚህ አሉ አለ። Sample ነው ያሳይ ጉልበታቸውን ለበኣል ያላንበረከኩ። ክብር ለእግዚአብሔር ይሁን። ልክ እንደዚሁ የእግዚአብሔርን ክብር የሚጠሙ በየቸርቹ በየአብያተ ክርስቲያኑ በእግዚአብሔር ፊት የሚደፉ ሰዎች አሉ። እግዚአብሔር ይመጣል። ክብሩን መጀመሪያ ከነሱ ጋር ያገናኛል። ሃሌሉያ። ክብሩ የሚጨባበጠው በፊቱ ካሉት ጋር ነው። እግዚአብሔር የተባረከ ይሁን። የክብሩ የመጀመሪያው እኖ ተገናኝ ሰዎች እግዚአብሔር ያደርገን። አሜን። ምክንያቱም አሁን የመጨረሻው ጊዜ ላይ ስለሆነን እግዚአብሔር ክብሩን እንዲገልጽ እየጸለይን ነው።
ክብሩን እንዲያመጣ እየጸለይን ነው። እግዚአብሔር ደግሞ ወደዚህ እንዲመጣ እየጸለይን ነው። ባለፈው እንደነገርኳችሁ እግዚአብሔርን ማምጣት መቻል አለብን። እንዲመጣ ማድረግ መቻል አለብን። ወደ ሰፈሩ እንዲመጣ፣ ወደ አካባቢ፣ ወደ ቤታችሁ እንደሚመጣ አይታችሁ ከሆነ የኢትዮጵያ ውስጥ ሁለት የሞባይል ወይንም ደግሞ የሞባይል system network አለ፣ ታውቃላችሁ። አንደኛው ሳፋሪኮም ነው አይደለም? አንደኛውስ ቴሌኮም ነው። ሁለቱም ኔትወርካቸው ቤታችሁ ይመጣል አይመጣም? በሲም ካርዱ አማካኝነት አይደለም? ልክ እንደዚሁ የእግዚአብሔር ክብር ወደ ቤታችን መምጣት አለ። የእግዚአብሔር ክብር ወደ ጸሎት ቤት መምጣት አለብን። አሁን ስልካችሁን ክፈቱ ብል ኔትወርክ ነው ብታይ አለ የለም? አለ፣ ባላችሁበት አለ። አያችሁ፣ እግዚአብሔር እንደ ሞባይል ኔትወርክ ባይሆንም እሱ ከዛ ያለፈ ነው። ግን ወደ የቤታችሁ ኔትወርኮቹ ይመጣሉ። ኤሌክትሪክ system አይደለም፣ electric field ነው እሱ። እንደዛ system ነው። አይታችኋል። ተዘርግቷል፣ ተዘርግቷል። ሁለተኛው ደግሞ ምንድነው? Range ኡ አለው አይደለም እንዴ? የሚደርስበትና ቦታው አካባቢው አለው። ሆቴል ላይ ባለፈው ከአገልጋዮች ጋር ስንነጋገር ነበር ይመስለኛል፣ ከብዙ ከቤቴም ጋር ስለምነጋገር ማለት ነው። እኔ አሁን ስልክ ውስጥ ምን አለ? ዋይፋይ አለኝ ራሴ። Hotspot የሚባል አለ አይደል? እሱም ብከፍት ለእናንተ ጋር ሁሉ ይደርሳል አይደርስም? ይደርሳል። እናንተ መጠቀም የምትችሉት እስከ መቼ ነው? ከኔ እስከ ቀረባችሁ ድረስ ምን ታደርጋላችሁ? ትጠቀማላችሁ። ከኔ በራቃችሁ ቁጥርስ ለምን distance ይገድብሃል? አየህ፣ ልክ የእግዚአብሔርም ክብር እንደዚህ ነው። በቀረብከው ቁጥር በአንተ ላይ መገለጥ ይጀምራል። በአንቺ ላይ መገለጥ፣ በእኔ ላይ መገለጥ ይጀምራል። ትላልቅ ሆቴሎች አይታችሁ ከሆነ ገና ስትገቡ ሰውየውን ታናግራላችሁ። ዋይፋይ አለ ወይ ትላላችሁ አይደል? አዎ ይልና number ኡን ምናምን ይሰጣል። እዛ ሆቴል አካባቢ የትም ቦታ ስትሆኑ ዋይፋዩ ምን ይሆናል? ይሰራል። ከሆቴሉ እየራቃችሁ በሄዳችሁስ ይጠፋል። አንዳንድ ሆቴሎች ደግሞ በየፎቁ ነው አይደል ያላቸው? በየፎቁ ወይንም ደግሞ ምንድን ነው የሚባለው? በየ room ኡ የሬስቶራንት ዋይፋይ አለ፣ የ room አለ አይደለም እንዴ? አዎ። እንደገና ደግሞ ምንድን ነው መናፈሻው አለ። እያንዳንዱ አለው። ከዛች አካባቢ ከተገደበልህ ከወጣ ምኑ አይሰራም? ዋይፋይ አይሰራም። በቀረብከው ቁጥር ነው። Like እንደዚሁ የእግዚአብሔር ክብር በቀረብነው ቁጥር በእኛ ላይ በሙላት ይሰራል። ክብር ለእግዚአብሔር ይሁን። ስለዚህ ወዳጆቼ በዚህ ዘመን ልናውቀው ወይንም የሚያስፈልገን ትልቁና ዋናው ነገር የእግዚአብሔር ክብር ነው። አባቶቻችን የቀደመው ሴማውያን ብያቸዋለሁ። የኖህ ልጆች ሶስት ናቸው። በደንብ ስሙኝ። History ነው ማወራላችሁ። መጽሐፍ ቅዱሳችሁን ገብታችሁ እንድታነቡ ነው ማወራላችሁ። የእግዚአብሔር ክብር እንዴት ወደ ምድር እንደመጣ፣ በሰዎች እንዴት እንደተጠቀመ ነው። እና የሴማውያን የሚባሉት ከኖህ ሶስት ልጆች ነበሩት፣ ታውቃላችሁ አይደለም? ሴም፣ ካምና ማን? ያፌት ነበሩት። በሴም ድንኳን ውስጥ እግዚአብሔር ይደር ነው። በያፌት ድንኳን እግዚአብሔር ይደር ይላል። በሴም ውስጥ እግዚአብሔር ይባረክ ይላል። ሃሌሉያ። በሴም ምክንያት ማን ይባረክ? እግዚአብሔር ይባረክ። በያፌት ድንኳን ደግሞ ማን ይደር? እግዚአብሔር ይደር ይልና በካም ላይ ግን የተናገረው ለወንድሞቹ ምን ይሁን ይላል? ባሪያ ይሁን ይላል። በጣም የሚገርማችሁ ነገር ሴማውያን ለእግዚአብሔርን ለማስተዋወቅ እግዚአብሔር አንድ አምላክ እንደሆነ እግዚአብሔር በሴማውያን በኩል ነው ያስተዋወቀ። ምክንያቱም በዓለም ላይ ብዙ አማልክት እንዳሉ ይነገራል። One God ብለው ያስተዋወቀን እስራኤል ሆይ አምላካችን እግዚአብሔር ስንት አምላክ ነው?
Come on አሜን። አንድ አምላክ። አንተም አምላክ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ የሚል ነው ይላል። አንድ አምላክ እንዳለ በእነሱ በኩል ነው ያስተዋወቀን። እነሆ ከኖህ ነገድ እግዚአብሔር ማንን አወጣ ስትሉ ከሴም፣ ከሴም ደግሞ ማንን አወጣ? አብርሃምን ነው ያወጣው። ማንን አወጣ? አብርሃምን። ከአብርሃም ደግሞ ማን መጣ? ይስሐቅ መጣ። ከይስሐቅ ደግሞ ማን መጣ? ያዕቆብ መጣ። አይታችኋል። እነዚህ fathers ይባላሉ። Patriarch ማለት አባቶች ማለት ነው። Fathers ናቸው፣ አባቶች ናቸው። እግዚአብሔር ስሜ በእነሱ ምን ይሆናል አለ? ይጠራል አለ። እኔ የማን አምላክ ነኝ አለ? የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ አለ። ክብር ለእግዚአብሔር ይሁን። ባለፈው የመጣው አስተማሪ ተከታታይ ሲያስተምር ፓስተር ፍስሐ ስለዚህ ጉዳይ ላይ ሲያስጨብጡን ምንድን ነው ያሉት? የአብርሃም አምላክ ማለት የምን አምላክ ማለት ነው ያለው? የተስፋ ቃሉን ምን የሚያደርግ፣ የሚፈጽም አምላክ ማለት ነው። ሃሌሉያ! እግዚአብሔር የተስፋ ቃል ይፈጽማል። አሜን። ሁለተኛው የይስሐቅ አምላክ ማለት ምን ማለት ነው? እግዚአብሔር በእነሱ እጠራለሁ ሲል የይስሐቅ አምላክ ማለት የበረከት አምላክ ማለት ነው። አንድ ሰው የይስሐቅ አምላክ ብሎ ከጸለየ ባርከኝ፣ በረከትህን አኑርልኝ ማለቱ ነው። ሶስተኛ እግዚአብሔር የያዕቆብ አምላክ ተብዬ ምን ሆናለሁ? እጠራለሁ ማለት ምን ማለት ነው? የያዕቆብ አምላክ ማለት የመገለጥ አምላክ ነው። ሃሌሉያ። ምክንያቱም ለያዕቆብ ሁል ጊዜ እግዚአብሔር ምን ይሆንለት ነበረ? ይገለጥለት ነበር። ከመንገዱ ይመልሰዋል፣ ካዘነበት ነገር እየተገለጠ። ስለዚህ ስሜ በእነሱ ይጠራል። በማን? በፓትርያርክ፣ በአባቶች። በማን? በአብርሃም፣ ሃሌሉያ፣ በይስሐቅ፣ አሜን፣ በያዕቆብ። አባቶች ከነሱ ናቸው ይላል። ከዚያስ እነማን መጡ? እነ ሙሴ መጡ። ሃሌሉያ። እነ ዮሴፍ መጡ። ሃሌሉያ፣ አሜን፣ ሃሌሉያ። እነ ዮሴፍ መጡ፣ እነ ሙሴ መጡ። ክብር ለእግዚአብሔር ይሁን። ዮሴፍ ሲመጣ ዝም ብሎ አልመጣም ወዳጆቼ። ዮሴፍ ሲመጣ እግዚአብሔር እነሆ በተስፋ ቃል እንደመጣ ስላየ ለ70 ነፍስ እረፍት ሆነ። እስቲ አጠገባችሁ ያለውን ሰው ለብዙ ሰው እግዚአብሔር እረፍት ያደርግሃል በሉት። አጠገባችሁ ሰው ከሌለ ደግሞ ለወንበሩ ተናገሩ። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ፣ አሜን፣ ሃሌሉያ። እግዚአብሔር የተባረከ ይሁን። ለብዙ ሰው ምን ያደርጋል? እረፍት ያደርጋል። ከግብፃውያን አልፎ ነው እንግዲህ ቤተሰቡን የታደገው እግዚአብሔር። ምክንያቱም ዮሴፍ የራእይ ሰው ነው። ስንዴ ነው ያየው፣ ስንዴ መጋቢ ሆነ። ሃሌሉያ። ባየኸው ነገር ጌታ ይሰራል በሉት። አሁን ደግሞ ሃሌሉያ። ባላየኸው ነገር አይደለም፣ ባየኸው ነገር ነው የሚሰራው። ስለዚህ ነው አብርሃምን ምን አለው? የምታየውን አለው። አየህ፣ ምን እንደምታይ በጣም መጠንቀቅ መቻል አለብህ። እግዚአብሔር ይባረክ። ሙሴ አይታችሁ ከሆነ ከውሃ ከተገኘ በኋላ ነው ስሙ የወጣው። ታውቃላችሁ አይደል? ሙሴ ያሉት አባትና እናቱ አይደሉም። ማን ነው? የፈርዖን ልጆች ናቸው ያሉት። አይታችሁ ከሆነ ዘመኑን ሁሉ ከምን ጋር ነው አገልግሎቱ? ከውሃ ጋር ነው ንክኪው። ውሃ አላሳልፍ ሲል ማን ነው የሚመጣው? ሙሴ። ሃሌሉያ። አሮን አይመጣም። ማን ነው የሚመጣው? ኢያሱ አይመጣም። ማን ነው የሚመጣው? ሙሴ። ህዝብ ውሃ ጠማኝ ካለ ማን ነው የሚመጣው? ሙሴ። ድንጋዩን ኳ ሲያደርግ ሃሌሉያ፣ ውሃ ምንም ይንካ ውሃ ይወጣል። አሜን። ውሃ መረረ ከተባለ፣ መራራ ነው ውሃው ካለ ሙሴ ይመጣና የሆነ እንጨት ውሃ ላይ ሲወረውር ውሃው ምን ይሆናል? ጣፋጭ ይሆናል። አያችሁ፣ የሙሴ አገልግሎት። ግብፅ ምድር አይታችሁ ከሆነ ከውሃ ስለተገኘ ውሃውን ሁሉ ደም በደም አደረገው አይደለም? ምክንያቱም ውሃና ሙሴ ይተዋወቃሉ። አየህ፣ እግዚአብሔር የሚያነሳ ቦታ አንተ ለዛ ቦታ መፍትሄ ነህ። ሃሌሉያ። ያንን ማግኘት ግን ይገባል። ያንን ማግኘት ይገባል። ንክኬ ከምን ጋር ነው? ተአምራቱ ከምን ጋር ነው ብለህ ማስተዋል መቻል አለብህ ማለት ነው። በዚህ የዘመን ፍጻሜ ማለት ነው። እንደዛ ነው ሲሰራ የነበረው። ክብር ለእግዚአብሔር ይሁን። ሙሴና ውሃ ተለያይቶ አይታወቁም። ሙሴና ውሃ ተለያይቶ አይታወቁም።
እንምጣ። ሙሴ እንደገና አምስት መጽሐፍ ያበረከተ ሰው ነው። ሴማዊ ነው። ስንት መጽሐፍ? አምስት መጽሐፍ አበርክቶ ኪዳን አምጥቷል። ስለ ክብር ነው የምንነጋገረው። የእግዚአብሔርን ክብር ለእስራኤላውያን ያስተዋወቀው ሙሴ ነው። ሙሴ በሕይወቱ ሶስት ትላልቅ chapter ኦች አሉት። 40 40 40 ዓመት የሆኑ 180 ዓመት ጉልበቱ አልደነገዘም፣ አይኑ ምን አልፈዘዘም። ሲወሰድ ማለት ነው። ተራራ ላይ ውጣ በዚሁ ሙት ነው ያለው። Oh my God፣ ሃሌሉያ! አያችሁ፣ 120 ዓመት ሆኖት ሙሴ እንደዛው ነው። እኛ እኮ 120 ዓመት ሳይሞላን ነው ብዙ ነገር የደራረብነው የምንንቀጠቀጠው። አገልግሎታችንን ሁሉ ብሽክሽክሽክሽክ አድርገን ብትንትኑን ያወጣ ነው። የእግዚአብሔር ስም የተባረከ ይሁን። ባየኸውና በተናገርከው ነው የምትኖረው በለው አጠገብ ያለውን ሰው። Come on፣ ሃሌሉያ። በምንና በምን? ባየውና በተናገርከው ነው። እኔ ስለ ጸለይኩልህ ስላልጸለይኩልህ አይደለም። እኔ ጸልዬ እነሆ የሆነ የእግዚአብሔርን መልእክት ላመጣልህ እችላለሁ። ግን አንተ ባየኸውና በተናገርከው ነው የምትኖረው። እግዚአብሔር እይ ይልሃል፣ ያየኸውን ነገር ትወርሳለህ ይላል። ተናገር ይላል፣ ያ የተናገርከው ነገር ይሰራል። Come on፣ የገባው አሜን ይላል። ስለ ክብር ነው የምናወራው። በዚህ ነገር ራስን ኑሮ መለወጥ ካልቻልክ በጣም በምድር ላይ ካሉት፣ በተለይ በምድር ላይ ካሉት ተውት፣ በኢትዮጵያ ካሉት 130 ሚሊዮን ገባን፣ 30 ሚሊዮን ገባን፣ ልንገባ ነው፣ ገብተናል። ይሄኔ አልፈናል እኮ። እንደው ዝም ብሎ እንደው ሰዎች አዝነውልን 130 አሉን እንጂ 170ና 50 ሳንጠጋ አንቀርም። እውነት እላቸዋለሁ መንገድ ያሉትን ያደሩትን ሁሉ ስላልተቆጠሩ ነው። ይሁን ይሁን፣ anyhow ይሁን ይሁን። ከአፍሪካ ሁለተኛ ነን አይደለም? በህዝብ ቁጥር አንደኛ ናይጄሪያ ናት፣ ሁለተኛ እኛ ነን ማለት ነው የተባለውን ነው። ምናልባት አንደኛም ወጥተን ሊሆን ይችላል፣ አይታወቅም። ይሄም በቅንፍ ያዙልኝ፣ እሺ፣ በቅንፍ ያዙልኝ። ዝም ብላችሁ ኑሮ ተወደደ ብቻ አትበሉ። በላተኛ በዝቷል። ምን በዝቷል? በላተኛ በዝቷል። እናንተ ዝም ብላችሁ ተወደደ ተወደደ ተወደደ። ዶክተር አብይ እኮ ጨንቆት ነው እኮ። ምን አለ? እነሆ ትንሽ ቀን ስንሆን በጣም ከባድ ስለሆነ ከአሁኑ የምን በር ያስፈልገናል አለ። የባህር በሯ ምን ነው? ምክንያቱም ስጋቱ ከባድ ነው። ስጋት ከባድ ነው። Anyhow በቃ እግዚአብሔር ይመስገን እኛ ከጸለይን የባህር በር እናገኛለን። እስኪ ከፍ አድርጉ እጃችሁን። ኢትዮጵያዊ አይደላችሁ እንዴ? እኔ ነኝ። እኔ ኢትዮጵያዊ ያልሆነ ግን ያውርድ ያውርድ። ኢትዮጵያዊ የሆነ ግን እጁን ከፍ ያድርግ። ሃሌሉያ። የባህር በር እንቀበላለን በሉ። ከዚህ ጸሎት ቤት ጸልያለሁ በሉ። በሩን እናገኛለን እንደ ድሮ በሉ። በኢየሱስ ስም አሜን። By the way፣ by the way፣ by the way እየተናገርኩ ነው ያለሁት በ1830 እና በ1820 ጊዜ እነሆ ድሮ ኢህአዴግ ሳይመጣ በፊት በደርግ ዘመን እኛ እኮ ባህር ያለን ሰዎች ነን። የባህር በር ምን ያለን ሰዎች ነን። By the way ትንሽ ደግሞ ከፍ ላድርጋችሁ። የዛሬ 100 ዓመት ምናምን እኮ እኛ ጅቡቲ የእኛ ነበረች፣ ታውቃላችሁ? የዛሬ 30 ምናምን ዓመት አካባቢ ኤርትራ የእኛ ነበረች፣ ታውቃላችሁ? በጣም ሀብታምና ሰፊ ነበርን። በቃ እግዚአብሔር ይራራልን። አሜን። አዎ ይራራልን። እንደ ኢትዮጵያዊ ነው አሁን ማወራችሁ። ጅቡቲን የመሰለ ሀገር የኛ ነበር። ለ90 ዓመት ተከራዩ። ከዛም በኋላ ወሰዱብን፣ በታክቲክም በቴክኒክም። የዛኔ እውነት እላለሁ ዶክተር አብይ፣ ይቅርታ አድርጉልኝ፣ ዶክተር አብይ ቢኖር አሁን የዛኔ ቢኖር አይሰጣቸውም ነበር። ለምን አይታቸው አመራር ላይ ነቃ ያለ ሰው ደግሞ ያስፈልጋል ማለት ነው። አመራር ላይ ክብር ለእግዚአብሔር ይሁን። በደንብ ስሙኝ። Anyhow ወደ እንትኑ እንመለስ። ሴማውያን ለክርስትና ሕይወት መንገድ የከፈቱ ናቸው። ክርስትናን ባይቀበሉም እግዚአብሔር ከነሱ select አርጎ እነሆ ተጠቅሞባቸዋል። ለዚህ ነው የሮሜ መጽሐፍ ምን ይላል? እነሆ እነዚህ አይሁዳውያኖች ይላል። እነዚህ አይሁዳውያኖች በአባቶች በኩል የእናንተ ምንድን ናቸው ይላል? የእናንተ ወዳጆቻችሁ ናቸው ይላል።
በወንጌል በኩል ደግሞ ጠላቶች ናቸው ይላል። ይህንን በደንብ ማወቅ መቻል አለብን። ስለዚህ የእግዚአብሔር ክብርን አስተዋውቋል ሙሴ። ሙሴ የእግዚአብሔርን ክብር አስተዋውቋል። የእግዚአብሔር ክብር በሚታይ በሰው ፊት እንደሚታይ ነበረ። የእግዚአብሔር ተፈላጊ ሰዎች ሆኑ። ፊደል አያውቁም፣ ቋንቋ አያውቁም፣ አልተማሩም። ክብሩ ግን እላያቸው ላይ ነበር። ነገር ተቀየረ። እግዚአብሔር ይባረክ። እባብ ነድፏቸው አይሞቱም። ምን ነድፏቸው? ምክንያቱም ከእባቡ መርዝ ይልቅ ሰውነታቸው ላይ ያለው ክብር ይበለጣል። ሌላውን ሰው እኮ ነድፎ የሚገለው እባብ እነሱን አይገልም። ለዚህ ነው ጌታ እንዲህ አለ፣ በእኔ ያመኑ ሰዎች መርዝ ያለው ነገር እንኳን ቢጠጡ አይጎዳቸውም። እባብ ይይዛሉ በእጃቸው፣ በስሜ አጋንንት ያስወጣል። ከአጋንንት ጋር ትንቅንቅ አይዙ። ምን ያስወጣል? አጋንንት ያስወጣል። ስለዚህ ይህን ክብር መናፈቅ መቻል አለብን። ከዚያም በኋላ ከሴማውያን ወዴት ነው የሄደው? ወደ ያፌታውያን ገባ ብያቸዋለሁ። ወደ አውሮፓ የእግዚአብሔር ክብር ገባ። ሰዎች ይጾማሉ። ሁለት ሆነው ይጾማሉ። 10 ሆነው ይጾማሉ። 15 ሆነው ይጾማሉ። የማንን ክብር ፈልገው? የእግዚአብሔርን ክብር ፈልገው ይጾማሉ፣ ይጸልያሉ፣ በልበ ቅንነት ይጮኻሉ። ጆን ኖክ የተባለው ሰውዬ ስኮትላንዳዊ ሰው ነው። ስኮትላንዳዊ ሰው። እንግሊዝ ለአራት ከተከፈለች በኋላ አንደኛው ስኮትላንድ የሚባል አገር ነው የደረሰው። እዛ ደግሞ ጆን ኖክ የሚባለው ሰው አለ። እንዲህ አለ፣ እግዚአብሔር ሆይ ስኮትላንድን ስጠኝ ወይ እኔን ግደለኝ አለ። አይደለም፣ ምንድን ነው ያለው? "Give me Scotland or I die" አለ። ወይ እኔ እሞታለሁ ወይ ትሰጠኛለህ። እግዚአብሔር ሲጸልይ ስኮትላንድን ሰጠው፣ አገር ሰጠው፣ የአገር ቁልፍ ሰጠው። ሃሌሉያ! ዛሬ በኢየሱስ ስም የእግዚአብሔር ክብር ሲመጣ የከተማ ቁልፍ ይሰጠናል፣ የወረዳ ቁልፍ ይሰጠናል፣ የቀበሌ ቁልፍ ይሰጠናል፣ የሰፈር ቁልፍ ይሰጠናል። ያ ማለት በአንተ እነሆ ላይ ባለው ክብር ብቻ ነው ሰፈሩ yes ና no የሚሆነው ማለት ነው። እያስረዳሁ ነው እንዴት እንደምትጸልይ። ውጣ ከድሮ ጸሎት፣ ከብሉይ ኪዳን ጸሎት ውጣ። ከብሉይ ኪዳን ጸሎት ውጣ። የአዲስ ኪዳን ጸሎት የሚባል አለ። ቅባት ያለበት፣ እግዚአብሔርን የሚያመጣ፣ በኢየሱስ ስም የሚጸለይ ጸሎት። አሜን፣ ሃሌሉያ። ውጣ። ጌታችን ኢየሱስ ክርስቶስ ሉቃስ ላይ ምን አለ? ሉቃስ 5 ላይ አዲሱ ወይን ጠጅ ሲመጣ አሮጌው ይጣፍጣል ይሉና ሰዎቹ አሮጌውን እንጂ አዲሱን አይፈልጉትም ይላል። ወዳጄ፣ የአዲሱ ኪዳን ይሻላል። የአዲሱ ኪዳን ይሻላል። የአዲሱ ኪዳን ምንም process የለውም። የኢየሱስ ስም ብቻ ነው የምትይዘው። አሜን። ስትታጠብ ደጅ ላይ ታጥበህ ግባ የሚል፣ እዚህ ስትመጡ ሳፋ በውሃ አልነበረም፣ አይደለም? የሆነ መሰዊያ አልነበረም አርዳችሁ የምትገቡት። በቃ የታጠበልህና የሚያጥብህ፣ ሃሌሉያ፣ እንደገና የተሰዋልህ ጌታ አለ። ሰተት ብለህ ኢየሱስን ይዘህ ነው የምትሄደው። ይሄ ክብር አለ። ክብር ለዚህ ስም አምጡ። ሃሌሉያ። ጭብጨባችሁን አምጡ፣ እልልታችሁን እዛ ላይ ጨምሩ። ስለዚህ የእግዚአብሔር ክብር ሲመጣ እዚህ አካባቢ ላይ እንዲመጣ ነው እኛ የምንጸልየው። እዚህ አካባቢ ሲመጣ እዛ መንገድ ላይ ጤናማ ሰዎች ብቻ ነው በዚች ኮብልስቶን የሚያልፉት። በፍጹም በፍጹም አጋንንት ያለባቸው አያልፉም። ስለ ግቢው እያወራው አይደለም፣ ስለ መንገድ ላይ ነው። Diameter ኡ እየሰፋ ሲሄድ፣ ስፓልት ላይ የእግዚአብሔር ክብር diameter ኡ እየሰፋ ሲሄድ እኛ ስንጸልይ መንገድ ላይ ችን አካባቢ አየሯን ሰንጥቆ የሚሄድ ክፉ መናፍስት አይኖርም። መኪና ውስጥ ቢሆንም ይጨነቃል፣ ይጮሃል። በእግር ከሆነም ይጮሃል፣ ይጨነቃል። እየሮጠ ወደዚህ ይመጣል። ሰፈሩን የሚቆጣጠረው የሰው መንፈስ፣ የአጋንንት መንፈስ ሳይሆን የእግዚአብሔር ክብር ይሆናል።
ይታወቃል። እኛ ጌታን ያገኘነው በደርግ ዘመን ነው ብያቸዋለሁ። እኔ የነበርኩበት የመጀመሪያ አጥቢያ ቤተ ክርስቲያን ላይ ሰው ግቢ ነው የምናመልከው፣ ሁለት ሁለት እየሄድን። የእኛ የወጣቶች ፕሮግራም ቅዳሜ ነው፣ ሮብና ቅዳሜ ነው። ቅዳሜ የወጣቶች ፕሮግራም ግቢ ቤት ነው። ወደ ግቢ ቤት እግሩን አንድ ሰው ካስገባ፣ የሆነ ደባል ነገር ካለው ጉባኤያችን ሳይገባ፣ ጉባኤ ውስጥ ሳይገባ ግቢ ውስጥ ነው የሚገላገለው። ሚጮኸው ጉባኤማ አይገባም። ጉባኤ በምን አቅሙ ነው የሚገባው? አብሮ ሊዘምር ሊጸልይ አጋንንት በፍጹም በፍጹም ክልክል ነው። ይሄ የታወቀ የተመሰከረ ነገር ነው የምነግራችሁ። ያ ክብር ወደ ኢትዮጵያ ይመለስ። ያ ክብር ወደ አዲስ አበባ ይመለስ። ያ ክብር ወደ አብያተ ክርስቲያናት ይመለስ። ለዚህ መጸለይ አለብን። ለዚህ የእግዚአብሔርን ፊት መፈለግ አለብን ወዳጆች። ይህን ክብር መናፈቅ ነው ያለብን። ዮሐንስ ወንጌል ምዕራፍ 2ን እንመለከትና አንድ ክፍል አይተን እናቆማለን። ሰሞኑን እዛ ላይ 2 ቀን ስላለን ከፊታችን። ይኸውላችሁ ሁል ጊዜ እየጾማችሁ ግን የ church መነኩሴ ሆናችሁ እንድትኖሩ አይደለም። ምን አልኩኝ? የእግዚአብሔር ክብር መገለጫ ሁኑ። በጣም የሚጸልዩ፣ በጣም ጾም የሚጾሙ ሰዎች አሉ፣ ግን unchanged life፣ የ church መነኩሴ ወይ ቢጫ ቆብና መቋሚያ ብቻ የሚጠብቁ ማለት ነው። እንደዚህ አይነት ወንድና ሴት እንድትሆኑ የእግዚአብሔር ፈቃድ አይደለም። የ church እማሆይ እንድትሆኑ አይደለም። የ church አባ ሆይ እንድትሆኑ አይደለም። ወንዶች ደግሞ የእግዚአብሔርን ክብር የምትገናኙ። አሜን። አንቺ ጋር ሰው ቢሮ ውስጥ፣ ትምህርት ቤት፣ የተለያየ ቦታ አብሮ ሲቀመጥ የሆነ sense የሚያደርገው ነገር መኖር አለበት። ምንም ሳትናገር፣ ምንም ምንም ሳትናገር፣ እኔ እግዚአብሔር ሴት ነኝ፣ እኔ እግዚአብሔር ሰው ነኝ፣ ቅባጥሴ ምናምን ሳትል ዝም ብለህ ማወቅ አለባቸው። ሰፈር ውስጥ መታወቅ አለበት። አካባቢሽ ላይ መታወቅ፣ ስራ ቦታ መታወቅ አለበት። ኤልሳ የተባለው ሰው በሱነም ያልፍ ነበር። በአንድ ሰው ቤት ደጅ በእግሩ ነው የሄደው። አንድ ሴት ሁል ጊዜ ታያለች፣ ሁል ጊዜ። ከዛ ሄደችና ለባሏ በዚህ በእኛ በኩል የሚያልፈው ቅዱስ የእግዚአብሔር ሰው ነው አለች። ሃሌሉያ! Wow wow wow! Touch አርጓታል። ሲያልፍ አያችሁ፣ በላዩ ላይ ያለው ቅድስና ነክቷታል። የእግዚአብሔር ሰውነት ነክቷታል። ለባሏ አማከረችው። ለዚህ በዚህ በሚሄድበት ጊዜ ለምን ማረፊያ ከቤታችን በላይ
ለሱ ለምን አንሰራም? ማረፊያ አርፎ ይሂድ፣ በእግሩ ብዙ ቦታ ስለሚሄድ እስከ ቀርሜሎስ ተራራ ነው ሁሌ የሚሄደው እና እዛ እስከሚሄድ ድረስ ለምን እዚህ ጋር አረፍ ብሎ ወደዛ አይሄድም አለች። የእሷ problem ምን እንደሆነ ታውቃላችሁ? የእግዚአብሔርን ሰው በአግባብ ትቀበላለች፣ ግን አንዳች አያስፈልገኝም የምትል ሴት ናት። ግን የሚያስፈልጋት ነገር አለ የለም? አለ። ምን አለች? በወገኖቼ መካከል ታጥሬ ተቀምጫለሁ፣ ምንም ነገር አያስፈልገኝም። እኔ እንደውም ለሌላው ተርፋለሁ። በእኛ አነጋገር ሃሌሉያ፣ ክብር ለእግዚአብሔር ይሁን፣ ሁሉም ነገር ሙሉ ነው እንደማለት ነው። የእግዚአብሔር ሰው ግን ቤቷ ሰገነቱ ላይ ማረፍ ሲጀምር ምን አለ? ባዶነት አየ። አሜን። ልጅ የላትም ነበረ። ከዚያስ የሚቀጥለው ዓመት ወንድ ልጅ ትወልጃለሽ አለ። ኧረ እኔ ምንም አልፈልግም እንዳትዋሸኝ ግን አለች። No, no፣ እኔ አልዋሽሽም። የማን ክብር ስላለ? የእግዚአብሔር ክብር ስላለ። የኤርትራን ባህር ሰፈር ውስጥ እንደምታውቁት ኩሬና ወይ ወንዝ እንዳታስቡ። እኔ ጎግል ላይ ገብቼ በደንብ አድርጌ አጥንቼዋለሁ። ጥልቀት አለው፣ በጣም ስፋት አለው። በጣም የሚገርማችሁ የእግዚአብሔር ክብር ስለተገለጠ ያ ወደ ታች ጥልቅ የነበረው ውሃ ወደ ላይ መጥቶ መሬቱ ሰዎቹ በደረቅ መሬት ተሻገሩ ይላል። ክብር ለእግዚአብሔር ይሁን። የማን ክብር ነበረ? በደረቅ ማለት በደረቅ ነው። እርጥብ አይደለ እንዴ ውሃው? አዎ፣ የእግዚአብሔር ክብር ነገርን እነሆ ወደ ላይ ያመጣ መሬቱን ወደ ታች ጥልቅ የነበረውን እንደገና አደረቀው። ሰዎቹ እንዲሻገሩ አደረገው። በአንድ ሌሊት እንዲሻገሩ አደረገ ይላል። ሃሌሉያ! እስቲ ለእግዚአብሔር ክብር አጨብጭቡ። አሜን። ሃሌሉያ፣ ሃሌሉያ። በአንድ ሌሊት በመርከብ ብዙ ጊዜ ብዙ ቀን የሚፈጀውን የእግዚአብሔር ክብር እነሆ በቀን ተሻግረው በማታ ላይ እነሆ እዛኛው ጋር እንዲደርሱ አደረገ። በአንድ ሌሊት ነው የተሻገሩት። አየህ፣ እግዚአብሔር ክብር ሲመጣ ረጅም የሆነውን መንገድህን እግዚአብሔር አጭር ያደርገዋል። Process ኡን እነሆ ጌታ ይመታዋል። በዚህ በዛ የምትሽለከለከውን እግዚአብሔር ቀጥታ ያደርስሃል። የማን ክብር ሲመጣ ነው? እግዚአብሔር ክብር ሲመጣ። ስለዚህ ክብሩን መፈለግ አለብን። ክብሩን መፈለግ አለብን። ለዚህ ነው ጌታ ኢየሱስ ክርስቶስ 12 የሆኑ ምስኪን ሰዎችን መረጠ። ያልተማሩትን ሰዎች መረጠ። የመንግስቱን ፕላን ሰጣቸው። የመንግስቱን system instruction ሁሉ አስተማራቸው። ከዛ በኋላ ምን አላቸው? Wait አላቸው። እዚህ ኢየሩሳሌም ከተማ ቆዩ አላቸው። ምን ሊመጣ ነው? የመንፈስ ቅዱስ ክብር። ሃሌሉያ! የማን ክብር? የመንፈስ ቅዱስ ክብር። ልክ ኢየሱስ ከሄደ በ10ኛው ቀን እነሱ ላይ የወረደው የመንፈስ ቅዱስ ክብር ነበር። ደካማ ነበሩ፣ ከሃዲ ነበሩ፣ ተጠራጣሪ ነበሩ። የመንፈስ ቅዱስ ክብር በኃይል እነሱ ላይ ሲመጣ፣ ሃሌሉያ፣ ጥላቸው ለፈውስ ተፈላጊ ሆነ። ልብሳቸው ለፈውስ ተፈላጊ ሆነ። እነሱ እየሄዱ እያለ ምንም ሳያውቁ ሰዎች ተመካክረው ጥላቸው የሚያርፍበትን አቅጣጫ ፈልገው በሽተኛ እዛ ጋ ያደርጋሉ። እነሱ ሲሄዱ ጥላቸው ያረፈበት ሰው ይፈወስ ጀመረ። በፕላን አይደለም፣ without plan። አሁን እሄዳለሁ ጥላዬ ይወጣል፣ ሰው ይፈውሳል ብሎ አይደለም ጴጥሮስ፣ ዝም ብሎ ነው የሚሄደው። ሰዎቹ ግን እሱን ለመንካት ስለማይችሉ ጥላው ላይ በሚያርፍበት ጥላው ላይ እነሆ ያስቀምጡ ነበር። Direction አጥንተው ልክ ጥላው ያረፈበት ሰው ከመኝታው ላይ ብድግ ይላል። የማን ክብር ነው? የእግዚአብሔር ክብር። ጨርቅ እነሆ የጳውሎስ ጨርቅ ተወስዶ ተቀዶ ተወስዶ እነሆ አጋንንት ያለባቸው ሰዎች ላይ ሲያስቀምጡ አጋንንቱ ለቋቸው ይሄዳል። ሰፈር ውስጥ የታመሙ ሰዎች ይፈወሳል። ለምን? ከሰውየው ሰውነት አልፎ የእግዚአብሔር ክብር ምኑ ላይ ተቀምጧል? አንድ ላይ ልብሱ ላይ በለዋ ጮክ ብላችሁ። አየህ፣ እግዚአብሔር ልብህን እያየ ነው። አሁን እግዚአብሔር ልብህን እያየ ነው። ክብሩ ከዛ ከሰውነት አልፎ ምን ላይ ልብስ ላይ መቀመጥ እስከሚችል ድረስ።
ተረት አይደለም የምናወራው፣ የሆነ ነገር እያወራው ነው። ይሄ የሆነ ነገር ከሰማችሁ ጸሎታችሁ ይቀየራል። አሜን። እግዚአብሔር ሆይ ይሄን ክብር በእኔ ዘመን ድገመው ትላላችሁ። በዘመኔ ብቻ ሳይሆን በላዬ ላይ ድገመው። ክብር ለእግዚአብሔር ይሁን። በእኔው ላይ ድገመው። በዘመኔ ላይ ብቻ ሳይሆን በምን ላይ? በእኔው ላይ፣ በእኔው ላይ። ናፍቆቴ ነው፣ ጉጉቴ ነው። ወዳጆች፣ ለእንጀራና ለሚበላ ነገር አለ። ሁሉም ሰው ትቶ ይሄዳል። ያላችሁን ንብረት by the way ያላችሁን ነገር ትታችሁ ትሄዳላችሁ። One day። ባለፈው ቴክሳስ ላይ የተነሳው አውሎ ነፋስ አላያችሁም? የዝናብ አሪፍ አሪፍ እናንተ በጸሎት ርዕስ የምትለምኑትን መኪና ጎርፉ እያንከባለለው ይወስደው ነበር። ሰዎቹ የመኪና ጣራ ላይ አንዳንዶቹ፣ አንዳንድ ቤት ደግሞ የተነቃቃይ ቤት አለ አይደል? አሁን እዚህም ኢትዮጵያ ውስጥ ጀምሯል መሰለኝ። እሱ አይነት ቤት ሊገጠም ነው። እንደ መርከብ ይዟቸው ከስር ነቅሎታል እኮ፣ ይሄዳሉ ከነዕቃቸው ሰዎቹ። የት እንደሚሄዱ ግን አያውቁም። አየህ፣ የእግዚአብሔር ክብር ይምጣ። ቀኝ እጃችሁ ከፍ አድርጉ። በእኔ ዘመን በሉሴ፣ በእኔ ሕይወት ያነበብኩትን አሁን የሰማሁትን ስራ ታደርግ ዘንድ ክብርህ ከሰውነቴ አልፎ ከልብሴ ጋር ይነካካል።
አምጡ ለእግዚአብሔር ምስጋና። ሃሌሉያ።
ተነስ በዚህ ጊዜ ማዳን ይታየን። ተነስ በዚህ ጊዜ ክብርህም ይታየን። መለየት አቅቶን እንዳንጠፋ ኋላ ድምፅህን አሰማን አንተ ነህ ወይ ሌላ? ድምፅህን አሰማን አንተ ነህ ወይ ሌላ? ተነስ በዚህ ጊዜ ማዳን ይታየን። ተነስ በዚህ ጊዜ ክብርም ይታየን። መለየት አቅቶን እንዳንጠፋ ኋላ፣ እንዳንጠፋ ኋላ ድምፅህን አሰማን አንተ ነህ ወይ ሌላ? ድምፅህን አሰማን አንተ ነህ ወይ ሌላ
ብሏል ወንድማችን ወንጌላዊ ደሎ።
በዚህ ዘመን ያለ ክብር አትኑር፣ ያለ ክብር አንኑር። ተራ ነገር፣ ብዙ ሰዎች ተራ ነገር ውስጥ ነው። አንዳንዱ ቂም ውስጥ ነው ያለው፣ አንዳንዱ ጥላቻ ውስጥ ነው ያለው። ጌታ ቤት ሆኖ እኮ ነው። በጣም እኮ ይገርማል። እድሜው አጭር ነው፣ በሽተኛ ነው፣ በቃ ህመምተኛ ነው። ለምን? በቂም በጥላቻ በምን በምን የተቋጠረ ስለሆነ ሁሉ አጥንቱ ሁሉ ነገር የነቀዘ ነው። የእግዚአብሔር ክብር ግን ነገር ይለውጣል። ሃሌሉያ፣ ሃሌሉያ። እነዛ ምስኪን ሰዎች ላይ